የአማራ ክልል ገንዘብ ቢሮ በክልሉ ለመልሶ ማቋቋምና ግንባታ ድጋፍ የሚሆን 6.2 ሚሊዮን ዶላር የእርዳታ ስምምነት ፕሮጀክት ከተባበሩት መንግስታት የልማት ፕሮግራም ጋር መፈራረሙ ተገለጸ። የተባበሩት መንግስታት የልማት ፕሮጀክት በክልል ደረጃ ወደ አማራ ክልል ገብቶ የልማት ድጋፍ ሲያደርግ የመጀመሪያው መሆኑ የተጠቆመ ሲሆን፣ ድጋፉ የወደሙ መሰረተ ልማቶችን መልሶ በመገንባት በኩል የክልሉን ስራ የሚያግዝ እንደሆነና የደረሰውንም ውድመት በክልሉ አቅም ብቻ መልሶ ለማቋቋም አስቸጋሪ በመሆኑ ሌሎች ረጂ ድርጅቶችም ተባባሪ እንዲሆኑ ጥሪ ቀርቧል። የተባበሩት መንግስታት የልማት ድርጅት በአማራ ክልል በጦርነት ምክንያት ብዙ የሕዝብ መገልገያ መሰረተ ልማቶች መውደማቸውን በመገንዘቡ መልሶ ለመገንባትና ለሕዝብ አገልግሎት ለማዋል ከአማራ ክልል መንግስት ጋር በመተባበር እንደሚሰራ ያስታወቀ ሲሆን፣ አሁን ላይ የተፈራረመውም ድጋፍ 14 የመስክ ተሽከርካሪ፣ ጥሬ ገንዘብና ላፕቶፕ ኮምፒውተሮች የተካተቱበት መሆኑን የአማራ ክልል ኮሚኒኬሽን ቢሮ በማህበራዊ የትስስር ገጹ አስታውቋል። ከቀረጥ ነጻ የገቡ የአካል ጉዳተኛ ተሽከርካሪዎች የለጠፉትን ሰሌዳ በመመለስ አዲሱን ልዩ ሰሌዳ መውሰድ እንዳለባቸው የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። መንግስት አካል ጉዳተኞች በትራንስፖርት አገልግሎት ላይ የሚደርስባቸውን እንግልት ለመቅረፍ ተሽከርካሪዎችን ከቀረጥ ነጻ አስገብተው ለራሳቸው ብቻ እንዲጠቀሙ መመሪያ ያወጣ ሲሆን፣ በመመሪያው ልዩ ሰሌዳ እንዲሰጣቸው በመደንገጉ ከሰኔ 20 ቀን 2014 ዓ.ም ጀምሮ ባሉት 3 ወራት ውስጥ የለጠፉትን ሰሌዳ መልሰው አዲሱን እንዲወስዱ ጥሪ ቀርቧል። ሚኒስቴር መስሪያ ቤቱ መመሪያውን ተግባራዊ ለማድረግ ዝግጅት ሲያደርግ መቆየቱንና ከመመሪያው ድንጋጌዎች አንዱ አካል ጉዳተኛ አሽከርካሪዎች ነዳጅ ማደያ፣ መኪና ማቆሚያዎችና በሌሎች ተቋማት ቅድሚያ እንዲያገኙ ለማድረግ እንደሚያስችል ተጠቁሟል። በተጨማሪም በተጠቀሰው ጊዜ ውስጥ ልዩ ሰሌዳውን ያልወሰዱ ተሽከርካሪዎች የሶስተኛ ወገን መድን ሽፋን፣ ዓመታዊ የተሽከርካሪ ምርመራ አገልግሎት እንደማያገኙና የሚመለከታቸው የሕግ አካላት ልዩ ሰሌዳውን ያልለጠፉ ተሽከርካሪዎችን በቁጥጥር ስር እንደሚያውሉም ከሚኒስቴሩ የማህበራዊ ትስስር ገጽ ተመልክተናል። የአዲስ አበባ ከተማ አስተዳደር ትምህርት ቢሮ በክረምት እንዲሁም በቅዳሜና እሁድ መርሃ ግብሮች 4000 የቅድመ አንደኛ ደረጃ መምህራንን ለቀጣይ 3 ዓመት ለማሰልጠን ከደብረ ብርሃንና አሰላ መምህራን ትምህርት ኮሌጆች ጋር ስምምነት ማድረጉ ተነገረ። በዚህ መሰረት የደብረ ብርሃን መምህራን ትምህርት ኮሌጅ 2500 መምህራንን በዲፕሎማ ለማሰልጠን እንዲሁም አሰላ መምህራን ትምህርት ኮሌጅ 1500 መምህራንን በዲፕሎማ ለማሰልጠን ተስማምተዋል ተብሏል። የመምህራኑ ስልጠና በአዲሱ ስርዓተ ትምህርት ለትምህርት እርከኑ የተቀመጠውን መስፈርት ለማሟላት እንደሚያግዝና በቅድመ አንደኛ ደረጃ ያለውን የመምህራን እጥረት ለመቅረፍ እንደሚረዳም ተገልጿል። በተጨማሪም የትምህርት እድሉን ያገኙ ሰልጣኝ መምህራን ትምህርታቸውን በአግባቡ ተከታትለው በማጠናቀቅ ሕጻናቱ ማግኘት የሚገባቸውን እውቀት ማስጨበጥ እንደሚጠበቅባቸው ተመላክቷል። እየተከታተላችሁ የምትገኙት ከኢቢኤስ ቴሌቪዥን የሚተላለፍላችሁን የማለዳ አዲስ ነገር ነው። አንዳንድ ጥበብ ነክ የሆኑና አስገራሚ መረጃዎችን እናጋራችሁ። የፎቶግራፍ ባለሙያ የሆነችው ትውልደ ኢትዮጵያዊቷ አርቲስት አይዳ ሙሉነህ የውሃ እጥረትን በጥበብ የገለጸችበት ስራዋ እውቅና አስገኝቶላታል። በአዲስ አበባ የተወለደችው ይቺ የፎቶግራፍ ባለሙያ በአውሮፓ ሕብረት ምርጥ የአፍሪካ ፎቶግራፍ ሽልማትን ማንሳት የቻለች ሲሆን፣ በምትሰራቸው የጥበብ ስራዎቿም አሁን ላይ ከአፍሪካ አልፋ በዓለም አቀፍ ደረጃ በስራዎቿ እውቅናን እንድታተርፍ አስችሏታል። አርቲስቷ በቅርቡ በውሃ ጉዳዮች ላይ የሚሰራ የበጎ አድራጎት ተቋም ባዘጋጀው የውሃን ደህንነት በጥበብ የማሳየት ዘመቻ ላይ ተሳትፋ በኢትዮጵያ በተለይም በአፋር ክልል ያለውን የውሃ ችግር ከሴቶች ሕይወት ጋር አቆራኝታ ለእይታ ማቅረቧ ተነግሯል። ፎቶግራፈሯ የውሃ እጥረት ችግር ከሪፖርት ይልቅ በጥበብ እንዲገለጽ መደረጉ እንዳስደሰታት ገልጻ በስራዋ የራሷ የሆነውን ለየት ያለ እይታ ማንጸባረቋን አስታውቃለች። ይህ የፎቶግራፍ ጥበብ በለንደን ሃይዋርድ ጋለሪ በሚገኘው የአፍሪካ የጥበብ ስራዎች ጋር መታተም መቻሉን ዘጋርዲያን ዘግቧል። በጥቂቱ እንመልከተው።
ጥቃቅን የሆኑ የፕላስቲክ ቅንጣቶችን ከውሃ አካላት የምትሰበስብ የአሳ ሮቦት በቻይና ተመራማሪዎች መሰራቷ ተሰማ። አያሌ የፕላስቲክ ቆሻሻዎች በሐይቅና መሰል የውሃ አካላት ላይ የሚገኙ ሲሆን ይህም ለዓለማችን የአየር ንብረት ለውጥ አንዱ ጠንቅ እየሆነ ከመምጣቱን ባሻገር ለመጠጥ ብሎም ሌሎች አገልግሎቶች የምንጠቀምባቸው ውሃዎችም በጥቃቅን የፕላስቲክ ቅንጣቶች እንዳይበከሉም ስጋት ፈጥሯል። እናም አሁን በቻይና ሳይንቲስቶች ተሰርታ የመጀመሪያ ሙከራ ያደረገችው የአሳ ሮቦት በምትዋኝበት የትኛውም ሐይቅ አሊያም ባህር ውስጥ በዙሪያዋ የሚገኙ የፕላስቲክ ቅንጣቶችን በመሰብሰብ ማስወገድ የምትችል ናት ተብሏል። በሰዓት 48 ኪሎ ሜትር ትጓዛለች የተባለችው ይህችው ሮቦት እስከ 5 ኪሎ ግራም የሚደርስ የፕላስቲክ ቅንጣት የመግፋት አቅም እንዳላትም ተጠቁሟል። እናም ይቺ በቀላሉ መተጣጠፍ የምትችለው ሮቦት ምናልባትም ስራ ላይ ስትውል የሐይቅና ወንዞች የሚበክሉ ፕላስቲኮችን በማስወገድ የሰውንና የእንስሳትን ጤና ለመጠበቅ እንደምትረዳም ተስፋ ተጥሎባታል።